بسم الله الرحمن الرحيم. أحمد الله عز وجل على أن أنعم علينا نعمة الإسلام، فهو نعم المولى ونعم النصير. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه الذين اهتدوا بهديه والذين استنوا بسنته ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ወደ ኢማን ወንድምና እህቶቼ፣ ዛሬ ላስታውሳችሁ ወይም ላቀርብ የምወደው ነገር ሰሓባዎችና ነጃሺ በሚል ርዕስ ይሆናል። ሂጅራ ሰሓባዎች ወደ ሐበሻ እንዳደረጉ ይታወቃል። ሰሓባዎችና ነጃሺ ያደረጉት ውይይት አለ። ይሄን እንመልከት። ሰሓባዎች እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው መካ በኖሩበት የዳዕዋ ሂደት ላይ በርካታ ስቃይና መከራ ቀምሰው ነበር። እረፍት የሚነሳ፣ ሰላም የሚነሳ በጣም ከባድ ስቃይና መከራ ገጠማቸው። ታዲያ ይህን ለመታደግ ከተወሰዱት እርምጃዎች መካከል አንዱ የስደት ጉዞ ማድረግ ነው። መሰደድ፣ አገርን፣ የትውልድ ስፍራን፣ ቦታን፣ በጣም የሚያምኑበትና የሚወዱበትን እትብት የተቀበረበትን አገር፣ ወዳጆችን፣ ቤተሰቦችንም ጭምር ለአላህ ብሎ ዲንን በነጻነት ለማራመድ ሲባል ጥሎ መሄድና ማለፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎች ምን አሏቸው? ሐበሻ አገር ያለው ንጉስ በፍትህና ማንም እሱ ዘንድ አይበደልምና እዛ ሂዱ ብለው ጠቆሟቸው። ሰሓባዎችም የመጀመሪያውን ሂጅራ አደረጉ። መሃል ላይ መካ ነቢዩ ዓለይሂ ሰላቱ ወሰላም ሱረት ነጅም ሲቀሩ ካዕባው አካባቢ ነገሩ ልባቸውን ሰለባቸውና የአያው ጥንካሬና ብርታት ግሳጼና ምክሩ ጠንካራ ነበርና ረሱል ሰለላሁ ዐለይሂ ወሰለም ልክ አያውን እንዳጠናቀቁ ስጁድ ሲወርዱ ሙሽሪኩ ሁሉ ከአቡ ለሀብ በስተቀር ሁሉም ስጁድ ወረዱ። ስጁድ የመውረዳቸው ወሬ ተዳረሰ፣ ተናፈሰና ሰለሙ የሚል ወሬ ደረሳቸው ለሰሓባዎቹ፣ ሂጅራ ሄደው ለነበሩት ማለት ነው። ታሪኩ ወይም ኸበሩ እውነት መሰላቸውና ሲመጡ በችግርና በስቃይ መካ ተቀበለቻቸው፣ የመካ ሰዎች ማለት ነው። ከዛ ዳግም ተመልሰው ወደ አልሐበሻ ሄዱ። ቁረይሾች ዳግም ተመልሰው ሰሓባዎቹ እንዳይሄዱ በንቃት ይከታተሉ ነበር። ግን ለአላህ የሆነ አላህ ከሱ ጋር ስለሚሆን ሰሓባዎቹ አፈትልከው አምልጠው ወጡና ሐበሻ ሄዱ። ቁረይሾች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ቀድ አሚኑ ሰላም እንዳገኙ፣ ወጥመአኑ ቢአርድ አልሐበሻ ሐበሻ ምድር ላይ ሰላምና መረጋጋት እንዳገኙ ሲያውቁና ሲያረጋግጡ ወይም ሲመለከቱ፣ ወአነሁም ቀድ አሳቡ ቢሃ ዳራን ወእስትቅራራ ማረፊያ አገር መጠጊያ መጠለያ እንዳገኙ ሲያውቁ፣ ወሑስነ ጂዋር ምን ነጃሺ ረዲየላሁ ዐንሁ ነጃሺ ጥሩ ጉርብትና እንዳበረከተላቸው ሲረዱ፣ ائتمروا فيما بينهم أن يبعثوا إلى النجاشي وفدا منهم فيرد عليهم። ስብሰባ ተቀመጡና መወያየት ጀመሩ። ምንም ወሰኑ? የሆነ ኮሚቴ ወይም የሆነ ወኪሎችን ልከን ነጃሺን ማነጋገር ይኖርብናል፣ የተወሰነ ግንኙነት ስላላቸው በተለይ የተወሰነ ግንኙነት ያላቸውን ሰዎች መምረጥ አለብን አሉ። ከዛ ወደ ሀገራቸው መመለስ አለባቸው። እዛ ከሄዱ ነገሩ ችግር ነውና። ያ አኺ ኩፍር ላይ ያሉ ሰዎች፣ የአላህና የመልእክተኛውን መመሪያ የማይወዱ ሰዎች ሰላምና እረፍት ስታገኝ አይደሰቱምና ሁለት ሰው ጠንካራና ብርቱ የሚባሉ ሰዎችን መረጡ። ዐምር ብን አልዓስና ዓብዱላህ ብኑ አቢ ረቢዓ። ዐምር ብን አልዓስ ከዚህ በፊት የተወሰነ የንግድ ግንኙነት ነበረው ይባላል እና ለነጃሺና ለፓትርያርኮች አብረውት ላሉት የሃይማኖት ባለስልጣን ፓትርያርኮች ያኒ ስጦታ አስይዘውት ነው የላኩት። وكان من أعجب ما يأتيه منها الأدم።
ለትላልቅ መንግስታት ወይም ደግሞ ለነጃሺ ከሚበረከተው የስጦታ አይነት ሁሉ በጣም ምርጡ ቆዳ ነው። ልዩ ስጦታ ተደርጎ የሚወሰድለት ቆዳ ሰበሰቡ። ወለም የትሩኩ ሚን በጣሪቀቲሂ ቢጥሪቀን ኢላ አህዱ ለሁ ሀዲያ። ፓትርያርኮችን እንዳለ ሰበሰቡና ስጦታ ሰጧቸው። ለእያንዳንዳቸው ምን አሏቸው? ያኒ ነጃሺን ከማናገራቸው በፊት ነው። فقالوا لكل بطريق منهم بعد أن دفع إليه هديته قبل أن يكلم النجاشي إنه قد ضوى إلى بلد الملك منا غلمان سفهاء. ለነዚህ ፓትርያርኮች ስጦታውን እየሰጡ ቀድመው ነገሩን ለማመቻቸት መድረኩን ለማመቻቸት ምን አሏቸው? እዚህ በተከበረው ንጉስ አገር ላይ ከኛ ዘንድ ቂላቂል የሆኑ ታዳጊ ልጆች መጥተዋል። ፋረቁ ዲነሁም ሃይማኖታቸው የነበሩበትን ሃይማኖት ጥለው ወጥተዋል። ወለም የድኹሉ ፊ ዲኒኩም የሚገርመውና የሚያሳዝነው የነበሩበትን ሃይማኖት ለቀው ወደ እናንተም አልመጡም። የእናንተ ክርስትና ነው አሁን አለ የሚባል ሃይማኖት ነው፣ ነገር ግን ወደ እናንተ አልመጡም። ወጃኡ ቢዲን ሙብተዳዕ አዲስ ሃይማኖት ነው ያመጡት። ላ ነዕሪፉሁ ነሕኑ ወላ አንቱም እናንተም ይሁን እኛ የምናውቀው ሃይማኖት አይደለም። ወቀድ በዐተና ቀውሙና ሊየሩደሁም ልመሊኩ ኢለይህም ህዝቦቻችን እነዚህ እናንተ ሀገር የገቡትን ሰዎች ወደ ሀገር ለመመለስ ወክለው ነው የላኩና ነው። ፈኢዛ ከለምና ልመሊከ ፊህም በእነሱ ጉዳይ ንጉሱን ስናናግር ፈአሺሩ ዐለይህ ቢአን ዩስሊመሁም ኢለይና ሲያማክራችሁ እናንተም ከጎን ሆናችሁ ምንም ነገር እንደማታውቁ ሆናችሁ አው ልክ ነው ላካቸው አስረክባቸው ብላችሁ ሐሳብ ስጡልን። ወላ ዩከሊመሁም እንዳያናግራቸውም አስተዋጽኦ አድርጉ አላቸው። ፈኢነ ቀውመሁም አዕላ ቢህም ዐይና አይ አብሰሩ ቢህም ወአዕለሙ ቢሓሊህም ህዝቦቻቸው ወገኖቻቸው ስለነሱ ጠንቅቀው የበለጠ ያውቃሉና ወአዕለሙ ቢማ ዓቡ ዐለይህም ድክመታቸውንም ያውቃሉና። ከዛ ወደ ንጉሱ ሄዱ። ይሄን ካመቻቹ በኋላ በሌላ ቀን ስጦታውን አበረከቱለት። ያኒ ብዙ ቆዳ አለው፣ ፈረስ አለ፣ ጁባህ አለ፣ ያኒ ከሐር የተሰራ ወፍራም ሐር የተሰራ ካፓም አመጡለት። ከዛ አናገሩት። አዩሃ ልመሊክ ንጉስ ሆይ ኢነሁ ቀድ ضوى ኢላ በለድከ ሚና ጉልማኑን ሱፈሃ ቂል የሆኑ ልጆች ወደ ሀገራችን መጥተዋል። ፋረቁ ዲነሁም ሃይማኖታቸውን ለቀዋል። ወደ አንተም ሃይማኖት አልገቡም። ቅድም ለፓትርያርኮቹ ያሉትን ነገር ነው። አዲስ ነገር አመጡ። ያም ሃይማኖት እኛም እናንተም አታውቁትም። ህዝቦቻቸው ምርጥ የሚባሉ ወገኖቻችንና መሪዎቻችን፣ አጎቶቻቸው፣ ወገኖች፣ ቤተሰቦቻቸው ወደ አገር እንድንመልሳቸው ልከውናል ወክለው። ስለነሱ ጉዳይ ጠንቅቀው እነሱ ያውቃሉና። በዙሪያው ያሉት ፓትርያርኮችም ቅድም ሙስና ወስደው ስለነበረ ቀድሞ እውነቱን ነው ንጉስ ሆይ አሉ። ህዝቦቻቸው ስለነሱ ድክመትና ችግር ያውቃሉ። ሰጣቸውና ወደ ሀገራቸው ይመለሱ። ነጃሺ ብልጥ ንጉስ ነበርና ብልህ ነበርና በጣም ተናደደ። አልሰማችሁም አለ። ወሐለፍ ألا يسلم من لجأ إليه وإلى بلاده حتى يدعوهم فيسألهم عما يقول هذان في أمرهم. አገራችን አገሬ ውስጥ በጥገኝነት የገቡ ሰዎች ማንነታቸውን ሳላጣራ ሳላናግር ምንም አይነት እርምጃ አልወስድም እወቋል። ስለነሱ የተናገራችሁ ያመጣችሁት ወሬ አለ። ዳኛ ፍትሃዊ ዳኛ ከሁለቱም ወገን ይሰማል፣ መስማት አለብኝ አላቸው። ከዛ መልእክት ላከ ነጃሺ፣ መልእክት ላከ ለሰሓባዎች ኑ አላቸው፣ እንዲገኙ ጥሪ ያደረገላቸው። ፈሐضሩ ቀረቡ፣ ተገኙ። ወካኑ ቀድ አጅመዑ ዐላ ስድቅ እውነት ሊናገሩ ወስነው ነው የመጡት። لأن الله عز وجل يقول يا أيها الذين آمنوا اتقوا الله وكونوا مع الصادقين. ሽፋን እንዲያገኙ ብለው መደበቅና መዋሸት አልፈለጉም። ፖለቲካዊ ጥገኝነት እናገኛለን ሽፋን ይሰጠናል ብለው መዋሸት አልፈለጉም። ምክንያቱም አላህ عز وجل አላህን ፍሩና እናንተ አማኞች ሆይ አላህን ፍሩና ከእውነተኞቹ ጋር ሁኑ ስለሚል ደስ ቢለውም ቢከፋውም ቢደሰትም እውነቱን ነው የምንናገረው ብለው ተስማምቷል። የመጣው ይምጣ። ከዛ ነጃሺ ምን አላቸው? ما هذا الدين الذي قد فارقتم فيه قومكم። طبعا ሹራ አደረጉና ማን ይናገር የሆነ ጥያቄ ከጠየቀን ተባባሉ። ጃዕፈርን መረጡ። ጃዕፈር ብን አቢ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆነው የዓሊ ብን አቢ ጣሊብ ወንድም። ጠይብ ምንድነው ለመሆኑ የተፈጠረው ነገር? ከኛም ሃይማኖት ከሀገራቸውም ከሰዎቹ ከወገኖቻቸውም ሃይማኖት ውጪ የሆነ ተለይታችሁ የያዛችሁት ሃይማኖት ምንድነው እሱ አላቸው። فتولى الكلام عن الصحابة جعفر بن أبي طالب رضي الله عنه. علي جعفر بن أبي طالب أبو نعيم في الحلية ስለሱ ሲናገር ምን ይላል? الخطيب المقدام ተናጋሪ፣ ንግግር ቻይ፣ ደፋር፣ السخي المطعام ቸር ሰው መጋቢ፣ خطيب العارفين ومضيف المساكين የአዋቂዎች ሁሉ ተናጋሪ፣ ምስኪኖችን የሚያስተናግድ፣ ሁለቱንም ሂጅራ የሄደ፣ ሁለቱንም ቂብላ የሰገደ ጀግናው ወንዱ ጃዕፈር ብን አቢ ጣሊብ ብሎ ነው የሚገልጸው። فقال له ምን አለው? أيها الملك ንጉስ ሆይ አለው፣ كنا قوما أهل جاهلية የመሃይማን ህዝቦች ነበርን። نعبد الأصنام ገጽታችን ጣዖትን ማምለክ ነበር ተጨባጫችን። ونأكل الميتة በክትንም እንበላ ነበር። ونأتي الفواحش ዝሙትና አስቀያሚ የሚባሉ ወንጀሎችን እንፈጽም ነበር። ونقطع الأرحام ዝምድናንም እንቆርጥ ነበር። ونسيء الجوار ጉርብትናንም እንቆርጥ፣ ያኒ ለጎረቤቶቻችንም ክፉ ነበርን። ወየእኩሉ القوي منا الضعيف ከኛ መሃል ጠንካራው ደካማውን ይበድል ግፍና በደል ይፈጽምበትና ይበላው ነበር። ፈኩና ዐላ ذلك በዚህ ተጨባጭና ሁኔታ ላይ እያለን ሐታ በዐሰ አላሁ ኢለይና ረሱላን ሚና አላህ ከኛ ዘንድ መልእክተኛ ላከ ከመሃላችን የኛው ሰው እምናቀው ነዕሪፉ ነሰበሁ ወሲድቀህ እውነተኝነቱን የምናቀው ዘሩንና ወገኑን ማንነቱን የምናቀው ወአማነተሁ ወዓፋፈህ ጨዋነቱን ታማኝነቱን የምናቀው ከኛው አገር የተወለደ እኛው ጋር ያደገ ሰው አላህ ላከልን። ይህም መልእክተኛ ፈደዓና ኢለላህ ወደ አላህ ነው የጠራን። ሊንወሕደሁ ወነዕቡደህ አላህን በብቸኝነት እንድንገዛውና እናመልከው ዘንድ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚን አልሒጃረቲ ወልአውታን እኛና ወላጆቻችን ቅድመ አያቶቻችን ያመልኩት ከነበረው ጣዖት ድንጋይና ጣዖት አምልኮት ለመላቀቅ ይመቸን ዘንድ ወይም እንድንላቀቅ ጥረትና ጥሪ ያደረገልን መልእክተኛን አላህ ላከልን። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ጥሪ ምንድነው? ከጣዖት አምልኮት ወደ አላህ ብቸኛ አምልኮት ሰዎችን ማውጣትና መጣራት ነው። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም መሰረታዊ ጥሪ። ወንድም እህቶቼ፣ ጃዕፈር ብን አቢ ጣሊብ የነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ የእስልምናን ጥሪ በዚህ አጭር ውይይት ጠቅልሎ ነው ያስቀመጠው። ለዚህም ነው ይህን ርዕስ መምረጥ የፈለግኩት። ወአመረና ቢስድቅ الحديث እውነትንም እንድንናገር አዘዙን። ወአዳኢ الአማና አማናንም ታማኝነትን ተግባራዊ በማድረግ የተሰጠንን አደራ በአግባቡ እንድንመልስና እንድናስረክብም ማስተማሩን። ወሲለት الرحም ዝምድናንም በአግባቡ አላህ በሚፈቅደውና በሚያዘው መሰረት እንድንቀጥልም አዘዙን። ወሑስን الجوار ለጎረቤቶቻችንም መልካም ጉርብትናን እንድናበረክት መልካም ጎረቤት እንሆንላቸውም ዘንድ አዘዙን። ወልከፍ ዐን المحارم والدماء ሐራም ከሆኑ ነገሮች አላህ ከከለከላቸው ነገሮችና ዝሙትን ከመስራት ከመፈጸም እንደዚሁም ደግሞ ደምን ከማፍሰስ እንድንታቀብም አዘውናል። ወነሃና ዐን الفواحش ዝሙትና መሰል አጸያፍ ተግባራቶችንም እንዳንፈጽም አዘውናል። ወቀውል ዙር የውሸት ምስክርነት የቅጥፈት ምስክርነትን እንዳንመሰክርና እንዳንናገርም አዘውናል። ወአክሊ ማል ልየቲም፣ የየቲምንም ገንዘብ እንዳልንበላ ነግረውናል። ወቀዝፊ ልሙሕሰናት፣ ጨዋ የሆኑ ሴቶችን በዝሙትም እንዳንሰድብ ስማቸውንም እንዳናጠፋ ከዚህ እንድንታቀብ አዘውናል። ወአመረና አን ነዕቡደ አላህ ወሕደሁ ላ ኑሽሪኩ ቢሂ ሸይአ። ልብ በሉ፣ መጀመሪያ መልካም ስነ ምግባራቶችን ጠቀሰ። ይሄ ሁሉም ሃይማኖት የሚጋራበት ማንኛውም መልካም እምነትና አመለካከት ያለውን ሰው የሚመለከት ነው። በዚህ እስሉብ ያዛቸው። ከዛ ምን አለ? ወአመረና፣ አሁንም ደገመና፣ አን ነዕቡደ አላህ ወሕደሁ ላ ኑሽሪከ ቢሂ ሸይአ፣ አላህን በብቸኝነት እንድንገዛውና ምንም እንዳናጋራበት አዘዙን። ወአመረና ቢሰላት፣ ሰላትን በአግባቡ እንድንሰግድም አዘዙን። ወዘካት፣ ዘካትንም እንድንሰጥ፣ ሰደቃ ማለት ነው እዚህ ቦታ ላይ። ወዐደደ ዐለይሂ እሙር አልኢስላም፣ የእስልምናን ዝርዝር ጉዳይ ጠቀሰለት። ፈሰደቅናሁ ወአመና ቢህ አለ፣ አመናቸው፣ ተቀበልን። ይህ ነው የእስላም ጥሪ። ወተበዕናሁ ዐላ ማ ጃአ ቢሂ ሚን አላህ፣ ከአላህ ዘንድ ይዞ የመጣውን ጥሪ እሽ ብለን ተከተልነው። ፈዐበድና አላህ ወሕደህ ፈለም ኑሽሪክ ቢሂ ሸይአ፣ አላህን ስብሓነሁ ወተዓላ በብቸኝነት አመለክነው፣ ምንም አላጋራንበትም። ወሐረምና ማ ሐረመ ዐለይና፣ በእኛ ላይ እርም ያደረገውንም እርም አደረግን። ወአሕለልና ማ አሐለለና፣ የፈቀደውን ነቢዩ ዓለይሂ ሰላቱ ወሰላም የፈቀዱልንን የተፈቀደ አደረግን። ፈዐዳ ዐለይና ቀውሙና፣ ህዝቦቻችን በእኛ ላይ ድንበር አለፉና አሰቃዩን። ፈዐዘቡና ወፈተኑና ዐን ዲኒና፣ አሰቃዩን፣ ከሃይማኖታችንም ተፈታተኑን። ሊየሩዱና ኢላ ዒባደት ልአውታን፣ ወደ ጣዖት አምልኮት አዘቅት ሊመልሱን ፈልገው። ወአን ነስተሒለ ማ ኩና ነስተሒሉ ሚን አልኸባኢስ፣ ከዚህ በፊት አስቀያሚና መጥፎ የነበሩ ነገሮችን እንደ ሐላል አድርገን መልሰን አምነንበት እንድንመለስ ነው የሚፈልጉት። ፈለማ ቀሀሩና ወዘለሙና፣ ሲበድሉን ሰላም ሲነሱን፣ ወሓሉ በይነና ወበይነ ዲኒና፣ በእኛና በሃይማኖታችን መሃል ግርዶሽ ሆነው ሲገቡ እንቅፋት ሲሆኑብን፣ ኸረጅና ኢላ ቢላዲክ፣ ወደ አገርህ መጣን። ወእኽተርናከ ዐመን ሲዋክ፣ ከሌሎቹ ለይተን አንተን መረጥን። ወረግብና ፊ ጂዋሪክ፣ ጉርብትናህን አሻን። ወረጀውና አላ ኑዝለመ ዐንደከ አዩሃ ልመሊክ፣ አንተ ዘንድ እንደማንበደል ትልቅ የባለ ትልቅ ተስፋ ወይም ተስፋችን የላቀ ሆኖ ነው የመጣነው ንጉሥ ሆይ አለ። ሱብሓነላህ፣ በጣም በሚገርም መልኩ ይህን ሲያብራራለት ፈቃለ ለሁ ነጃሺዩ ረዲየላሁ ዐንሁ፣ ነጃሺ ምን አለው? ሀል መዐከ ሚማ ጃአ ቢሂ ዐን ላሂ ሸይ። ይህን ማብራሪያ በጥሞና ካዳመጠ በኋላ ከአምላኩ ከአላህ ዘንድ ያመጣው አንዳች ነገር መልእክት እጅህ ላይ ይገኛል ወይ የምታውቀው ነገር አለ? ፈቃለ ለሁ ጃዕፈሩ ነዓም፣ አዎ አለ። ነጃሺ አንብብ አለው። ፈቀረአ ዐለይሂ ሰድረን ሚን ሱረቲ መርየም፣ የመርየምን ሱረቱ መርየምን የተወሰኑ አንቀጾች ከመጀመሪያ ጀምሮ አነበበለት። ፈበከ ነጃሺ ሐታ እኽደለት ልሕየቱሁ፣ ስቅስቅ ብሎ አለቀሰ፣ ጺሙ እንዳለ እስኪርስ ድረስ በእንባ። ወበከት አሳቂፈቱሁ፣ በዙሪያው ያሉትም ፓትርያርኮች እና ጳጳሳት ማለት ነው፣ ዐፍወን ጳጳሳቶችም እጅግ አለቀሱ። ሐታ አኽደሉ ሊሓሁም ሒነ ሰሚዑ ማ ተላ ዐለይሂም ጃዕፈር ረዲየላሁ ዐንሁ፣ ጃዕፈር ያነበበውን አንቀጽ ሲሰሙ እሱም አለቀሰ፣ እነዛም አለቀሱ። አላህም ثم قال النجاشي رضي الله عنه إن هذا والذي جاء به موسى ليخرج من مشكاة واحدة። ይህ አሁን ያነበብክልኝና ይህ መልእክተኛ ይዞት የመጣው ጥሪና ሙሳ ጥሪያቸው መልእክታቸው ከአንድ ምንጭ ነው የሚወጣው አለ። ثم أقبل على رسولي قريش፣ ወደ ቁረይሽ ልኡካን ዐምር ብን الዓስና ዓብደላህ ብን አቢ ረቢዓ ዘንድ ዞረና ፊቱን فقال انطلقا፣ ሂዱልኛል። فوالله لا أسلمهم إليكما أبدا ولا يكادون፣ አላስረክባችሁም፣ ማንም በክፉም እንዲጠረጥራቸው ወይም ክፉ ነገር እንዲያደርስባቸውም አልፈልግም። ኢማሙ ሙስሊም ኢማሙ ነሳኢ في السنن الكبرى بسند ضعيف عن عبد الله بن الزبير ዘገቡታል። ይህ አያ የወረደው ነጃሺና ሰሓባዎችን በማስመልከት ነው ብሎ ተናግሯል። وإذا سمعوا ما أنزل إلى الرسول وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين የሚለው አያ ነጃሺና ባልደረቦቹን ይመለከታል ቢሉም ኢማም አልሓፊዝ ኢብኑ ከሲር ረሒመሁላህ ይህ ልክ ላይሆን ይችላል ይላሉ። ምክንያቱም አያው መዲና ነው የወረደው፣ ግን ማካተቱ አይቀርም። አላህ ምን ይላል? በመልእክተኛው ላይ የወረደውን አንቀጽ በሚሰሙ ጊዜ እንባቸው ሐቅን ከማወቃቸው የተነሳ አይናቸው በእንባ ሲጎርፍ ታያለህ። ጌታችን ሆይ ባንተ አምነናል ከመሰከሩትም አድርገን ብለው ይላሉ። እንግዲህ ሰሓባዎችና ነጃሺ ይህን ውይይት ነበር ያደረጉት። በሌላም ጀልሳ እንደዚሁ ቀጣይ ውይይት አደረጉና ስለ ዒሳ ብኑ መርየም የተባለውን ጉዳይ ከነገሩት በኋላ ነጃሺ ወደ እስልምና ገባ። ነቢዩም ዓለይሂ ሰላቱ ወሰላም ሲሞት ማንም የሚሰግድበት ሰው ስላልነበር አገር ላይ ሰላት ብቸኛ ሰላት አልጋኢብ የሰገዱበት ታላቅ ሰው ሆነ። በሌለበት ዛሬ አንድ ወንድማችን ሞቷልና እንስገድ ብለው ሰላት አልጀናዛ በሌለበት ሰላት አልጋኢብ ሰገዱ። ሰሓባዎች ወንድምና እህቶቼ እስልምና እንዲህ አድርገው ነው የገለጹት። ይህ እዚህ ጃዕፈር ከነጃሺ ጋር ባደረገው ውይይት የተናገረው ነገር እኛ ላይ እስከሌለ ድረስ እውነተኛ ሙስሊሞች የነቢዩን ሰለላሁ ዐለይሂ ወሰለም ጥሪ ተከታዮች ልንሆን አንችልምና ይህን ጃዕፈር ያለውን በደንብ አጢነን ይህን ሁሉ ባህሪ መላበስ ለአላህ መልካም ባሪያ መሆን ይኖርብናል። አላህ ስብሓነሁ ወተዓላ የእሱ መልካም ባሪያዎች ያድርገን። ፈረዲየ ላሁ ዐን ሰሓበቲ ረሱሊላህ ወረሒመ ላሁ ወረዲየ ዐን ነጃሺ ፈኢነሁ ካነ ኒዕመ ረጁል። ወሰላሙ ዐለይኩም ወረሕመቱላህ። بسم الله الرحمن الرحيم. أحمد الله عز وجل على أن أنعم علينا نعمة الإسلام، فهو نعم المولى ونعم النصير. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه الذين اهتدوا بهديه والذين استنوا بسنته ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ወደ ኢማን ወንድምና እህቶቼ፣ ዛሬ ላስታውሳችሁ ወይም ላቀርብ የምወደው ነገር ሰሓባዎችና ነጃሺ በሚል ርዕስ ይሆናል። ሂጅራ ሰሓባዎች ወደ ሐበሻ እንዳደረጉ ይታወቃል። ሰሓባዎችና ነጃሺ ያደረጉት ውይይት አለ። ይሄን እንመልከት። ሰሓባዎች እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው መካ በኖሩበት የዳዕዋ ሂደት ላይ በርካታ ስቃይና መከራ ቀምሰው ነበር። እረፍት የሚነሳ ሰላም የሚነሳ በጣም ከባድ ስቃይና መከራ ገጠማቸው። ታዲያ ይህን ለመታደግ ከተወሰዱት እርምጃዎች መካከል አንዱ የስደት ጉዞ ማድረግ ነው። መሰደድ፣ አገርን፣ የትውልድ ስፍራን፣ ቦታን፣ በጣም የሚያምኑበትና የሚወዱበትን እትብት የተቀበረበትን አገር፣ ወዳጆችን፣ ቤተሰቦችንም ጭምር ለአላህ ብሎ ዲንን በነጻነት ለማራመድ ሲባል ጥሎ መሄድና ማለፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎች ምን አሏቸው? ሐበሻ አገር ያለው ንጉስ በፍትህና ማንም እሱ ዘንድ አይበደልምና እዛ ሂዱ ብለው ጠቆሟቸው። ሰሓባዎችም የመጀመሪያውን ሂጅራ አደረጉ። መሃል ላይ መካ ነቢዩ ዓለይሂ ሰላቱ ወሰላም ሱረት ነጅም ሲቀሩ ካዕባው አካባቢ ነገሩ ልባቸውን ሰለባቸውና የአያው ጥንካሬና ብርታት ግሳጼና ምክሩ ጠንካራ ነበርና ረሱል ሰለላሁ ዐለይሂ ወሰለም ልክ አያውን እንዳጠናቀቁ ስጁድ ሲወርዱ ሙሽሪኩ ሁሉ ከአቡ ለሀብ በስተቀር ሁሉም ስጁድ ወረዱ። ስጁድ የመውረዳቸው ወሬ ተዳረሰ፣ ተናፈሰና ሰለሙ የሚል ወሬ ደረሳቸው ለሰሓባዎቹ፣ ሂጅራ ሄደው ለነበሩት ማለት ነው። ታሪኩ ወይም ኸበሩ እውነት መሰላቸውና ሲመጡ በችግርና በስቃይ መካ ተቀበለቻቸው፣ የመካ ሰዎች ማለት ነው። ከዛ ዳግም ተመልሰው ወደ አልሐበሻ ሄዱ። ቁረይሾች ዳግም ተመልሰው ሰሓባዎቹ እንዳይሄዱ በንቃት ይከታተሉ ነበር። ግን ለአላህ የሆነ አላህ ከሱ ጋር ስለሚሆን ሰሓባዎቹ አፈትልከው አምልጠው ወጡና ሐበሻ ሄዱ። ቁረይሾች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ቀድ አሚኑ ሰላም እንዳገኙ፣ ወጥመአኑ ቢአርድ አልሐበሻ ሐበሻ ምድር ላይ ሰላምና መረጋጋት እንዳገኙ ሲያውቁና ሲያረጋግጡ ወይም ሲመለከቱ፣ ወአነሁም ቀድ አሳቡ ቢሃ ዳራን ወእስቲቅራራ ማረፊያ አገር መጠጊያ መጠለያ እንዳገኙ ሲያውቁ፣ ወሑስነ ጂዋር ምን ነጃሺ ረዲየላሁ ዐንሁ ነጃሺ ጥሩ ጉርብትና እንዳበረከተላቸው ሲረዱ፣ ائتمروا فيما بينهم أن يبعثوا إلى النجاشي وفدا منهم فيرد عليهم። ስብሰባ ተቀመጡና መወያየት ጀመሩ። ምንም ወሰኑ? የሆነ ኮሚቴ ወይም የሆነ ወኪሎችን ልከን ነጃሺን ማነጋገር ይኖርብናል፣ የተወሰነ ግንኙነት ስላላቸው በተለይ የተወሰነ ግንኙነት ያላቸውን ሰዎች መምረጥ አለብን አሉ። ከዛ ወደ ሀገራቸው መመለስ አለባቸው። እዛ ከሄዱ ነገሩ ችግር ነውና። ያ አኺ ኩፍር ላይ ያሉ ሰዎች የአላህና የመልእክተኛውን መመሪያ የማይወዱ ሰዎች ሰላምና እረፍት ስታገኝ አይደሰቱምና ሁለት ሰው ጠንካራና ብርቱ የሚባሉ ሰዎችን መረጡ። ዐምር ብን አልዓስና ዓብዱላህ ብን አቢ ረቢዓ። ዐምር ብን አልዓስ ከዚህ በፊት የተወሰነ የንግድ ግንኙነት ነበረው ይባላል እና ለነጃሺና ለፓትርያርኮች አብረውት ላሉት የሃይማኖት ባለስልጣን ፓትርያርኮች ያኒ ስጦታ አስይዘውት ነው የላኩት። ወካነ ሚን አዕጀብ ማ የእቲህ ሚንሃ አልኡዱም ለትላልቅ መንግስታት ወይም ደግሞ ለነጃሺ ከሚበረከተው የስጦታ አይነት ሁሉ በጣም ምርጡ ቆዳ ነው። ልዩ ስጦታ ተደርጎ የሚወሰድለት ቆዳ ሰበሰቡ። ወለም የትሩኩ ሚን በጣሪቀቲሂ ቢጥሪቀን ኢላ አህዱ ለሁ ሀዲያ። ፓትርያርኮችን እንዳለ ሰበሰቡና ስጦታ ሰጧቸው። ለእያንዳንዳቸው ምን አሏቸው? ያኒ ነጃሺን ከማናገራቸው በፊት ነው። فقالوا لكل بطريق منهم بعد أن دفع إليه هديته قبل أن يكلم النجاشي إنه قد ضوى إلى بلد الملك منا غلمان سفهاء። ለነዚህ ፓትርያርኮች ስጦታውን እየሰጡ ቀድመው ነገሩን ለማመቻቸት መድረኩን ለማመቻቸት ምን አሏቸው? እዚህ በተከበረው ንጉስ አገር ላይ ከኛ ዘንድ ቂላቂል የሆኑ ታዳጊ ልጆች መጥተዋል። ፋረቁ ዲነሁም ሃይማኖታቸው የነበሩበትን ሃይማኖት ጥለው ወጥተዋል። ወለም የድኹሉ ፊ ዲኒኩም የሚገርመውና የሚያሳዝነው የነበሩበትን ሃይማኖት ለቀው ወደ እናንተም አልመጡም። የእናንተ ክርስትና ነው አሁን አለ የሚባል ሃይማኖት ነው፣ ነገር ግን ወደ እናንተ አልመጡም። ወጃኡ ቢዲን ሙብተዳዕ አዲስ ሃይማኖት ነው ያመጡት። ላ ነዕሪፉሁ ነሕኑ ወላ አንቱም እናንተም ይሁን እኛ የምናውቀው ሃይማኖት አይደለም። ወቀድ በዐተና ቀውሙና ሊየሩደሁም ልመሊኩ ኢለይህም ህዝቦቻችን እነዚህ እናንተ ሀገር የገቡትን ሰዎች ወደ ሀገር ለመመለስ ወክለው ነው የላኩን ነው። ፈኢዛ ከለምና ልመሊከ ፊህም በእነሱ ጉዳይ ንጉሱን ስናናግር ፈአሺሩ ዐለይህ ቢአን ዩስሊመሁም ኢለይና ሲያማክራችሁ እናንተም ከጎን ሆናችሁ ምንም ነገር እንደማታውቁ ሆናችሁ አው ልክ ነው ላካቸው አስረክባቸው ብላችሁ ሐሳብ ስጡልን። ወላ ዩከሊመሁም እንዳያናግራቸውም አስተዋጽኦ አድርጉ አላቸው። ፈኢነ ቀውመሁም አዕላ ቢህም ዐይና አይ አብሰሩ ቢህም ወአዕለሙ ቢሓሊህም ህዝቦቻቸው ወገኖቻቸው ስለነሱ ጠንቅቀው የበለጠ ያውቃሉና፣ ወአዕለሙ ቢማ ዓቡ ዐለይህም ድክመታቸውንም ያውቃሉና። ከዛ ወደ ንጉሱ ሄዱ። ይሄን ካመቻቹ በኋላ በሌላ ቀን ስጦታውን አበረከቱለት። ያኒ ብዙ ቆዳ አለው፣ ፈረስ አለ፣ ጁባህ አለ፣ ያኒ ከሐር የተሰራ ወፍራም ሐር የተሰራ ካፓም አመጡለት። ከዛ አናገሩት። አዩሃ ልመሊክ ንጉስ ሆይ ኢነሁ ቀድ ضوى ኢላ በለድከ ሚና ጉልማን ሱፈሃ ቂል የሆኑ ልጆች ወደ ሀገራችን መጥተዋል። ፋረቁ ዲነሁም ሃይማኖታቸውን ለቀዋል። ወደ አንተም ሃይማኖት አልገቡም። ቅድም ለፓትርያርኮቹ ያሉትን ነገር ነው። አዲስ ነገር አመጡ። ያም ሃይማኖት እኛም እናንተም አታውቁትም። ህዝቦቻቸው ምርጥ የሚባሉ ወገኖቻችንና መሪዎቻችን አጎቶቻቸው፣ ወገኖች፣ ቤተሰቦቻቸው ወደ አገር እንድንመልሳቸው ልከውናል ወክለው። ስለ እነሱ ጉዳይ ጠንቅቀው እነሱ ያውቃሉና በዙሪያው ያሉት ፓትርያርኮችም ቅድም ሙስና ወስደው ስለነበረ ቀድሞ እውነቱን ነው ንጉስ ሆይ አሉ። ህዝቦቻቸው ስለነሱ ድክመትና ችግር ያውቃሉ። ሰጣቸውና ወደ ሀገራቸው ይመለሱ። ነጃሺ ብልጥ ንጉስ ነበርና ብልህ ነበርና በጣም ተናደደ። አልሰማችሁም አለ። وحلف ألا يسلم من لجأ إليه وإلى بلاده حتى يدعوهم فيسألهم عما يقول هذان في أمره። አገራችን አገሬ ውስጥ በጥገኝነት የገቡ ሰዎች ማንነታቸውን ሳላጣራ ሳላናግር ምንም አይነት እርምጃ አልወስድም።